ሚስት የለኝም። ዝም ብሎ ነው የሚያወራው።
አባት የሚስቱን ቁጥር
ሳራ የምትባል ጓደኛ የለም።
ምንድን ነው ሚስት አለው? ማውራት ትችላለህ፣ እናቴንም ማውራት ትችላለህ። ምንድን ነው የምትለው? እኔን ታውቀኛለህ? ሲጀመር እኔ ስሰቃይ አንድ ቀን ረድተኛል። አንተ እርቦኝ እዛ አቡዳቢ መሬት ላይ ስተኛ አንድ ቀን ረድተኛል። ዛሬ ላይ ለምን እንደዚህ ትላለህ? እኔ ክስ ካለብኝ አንተ መተህ ለምን እስከ ዛሬ አታስይዘኝም? ፖሊስ ለምን አይዘኝም?
ቆይ ቆይ፣ አንዴ አንዴ ቆይ፣ አንተኛው አንዴ ቆይ ተረጋጋ።
ምን ሆነህ ነው አንተ በሰው
እንዴ አባት ከይቅርታ ጋር መከሰሱን አንተ ምን ማስረጃ አለክ?
መከሰሱን አንደኛ ግቢ ውስጥ ነው በመደባደብ ላይ ተብሎ ካሜራ ላይ እንደተያዘ ልጅቷ ነች የነገረችኝ። እሷ በቅርቡ ተይዛ ወደ ኢትዮጵያ ገብታለች።
እሷን ታውቃታለህ? Okay፣ ለማንኛውም
ምንም ችግር የለም እኮ መሲ።
እሱ ወደ ኢትዮጵያ ሲገባ፣ ቆይ አንዴ ማሚ፣ እሱ ወደ ኢትዮጵያ ሲገባ ከሚስቱ ጋር እናስታርቀዋለን። ክስ ደግሞ ካለበት ከኤርፖርት ተይዞ የሚመለስ እኛም እጃችንን እናነሳለን።
ከዚህ ይሸኛል።
ሲመልሱት አያገባንም እኛ።
በግራና በቀኝ ሰውን ማሸማቀቅ በቻሉት መጠን መቼም ሰውን ማሸማቀቅ ነው ስራቸው።
በቃ خلاص።
ግን አባት ከይቅርታ ጋር ዛሬ ለክስ ነው የመጣኸውና ልጁ ሲራብ ዳቦ የሆነ ምሳ ነገር ጋብዘኸው ታውቃለህ? ከይቅርታ ጋር።
ልጁን እኔ በአካል አይደለም፣ እሷን ነው የማውቃት ልጅቷን።
Okay፣ ምናልባት አንተ ልጅቷን አፍቅረህ
እሷን ስለሚያውቅ ነው የመጣው። ልጁን አያውቅም። አየሽው? እሷን ነው የማውቃት።
ጆሮ ላይ ዘጋውበት።
እሷን ነው የሚያውቃት። መሲ ታይ ብሎ ነው።
እኔ የፍቅረኛሞች ጉዳይ ማውራት ትቻለሁ guys። አሁን አቀፈ ማዘለም ያው ተሸከመ ነው። Case ካለብክ የኢማራት መንግስት አይለቅህም፣ ተመላሽ ያደርግሃል። ከአሁኑ ተናግረ ችግር ካለ ፋይልክ እንዲታይ ሰዎች እንዲተባበሩ ይደረግ፣ ትኬቱ እንዳይከስር። በተረፈ ግን አንተ ሚስትህን ከደበደብካት እሷም ኢትዮጵያ ናት። አሁንም ቀጣይ part ተደባደቡ፣ አያገባንም። خلاص።
በቃ አለቀ። ሲጀመር ልንገርሽ መሲ፣ አሁን የምናደርገው ምንድን ነው ታውቂያለሽ? አዌር ይሄዳል፣ እዛ ይወጣለታል። አዌር መሄድ ይችላል አይሄድም የሚለው የእሱን ፋይሉን እንጀምርለታል። በቃ ከዛ በኋላ ትኬት ይቆረጣል። አለቀ በቃ ያለባቸው።
ግን ከይቅርታ ጋር ሳርዬ አንድ ያልተዋጠልኝ ነገር አለ። አባት የሚያውቀው አባት ነው ስሙ። አባት የሚያውቀው ሚስቱን ነው፣ እሱን አያውቀውም። እና ይሄ ነገር ትንሽ ይጋጫል። ሌላ ቀን እናብላላዋለን። በቃ።
እሱ የሚያውቀው እሱን ነው፣ እሱ የሚያውቀው ይሄንኛው ነው። ይኸውልህ።
ግን አንተ ሚስትህን መደብደብ የለብህም። አያበሻ አይ መቼውን ሰው የምንሆነው።
መሲ፣ ሰኒ 1000 ድርሃም ብላለች። እኔ 1000 ድርሃም እሰጠውና ሰኒ በእኔ account ወደ ኢትዮጵያ የራሴን ብር ታስገባለች። እኔ ግን አሁን 1000 ድርሃም ሳይሆን የምሰጠው የመጀመሪያው process ምንድን ነው የሚሆነው? የበቂ ወንድም ንገረን፣ የመጀመሪያው process ምንድን ነው የሚሆነው?
የመጀመሪያው process ኤምባሲ በመሄድ ኮፒውን በወረቀት አድርጎ ሌሴፓሲ ይወስዳል። ነገም ሆነ ከነገ ወዲያ መውሰድ ይችላል። በነገራችን ላይ ክስም ካለበት 80% or 90% outpass ኡ ራሱ አይወጣለትም። ክስ ካለበት ፖሊስ ጣቢያ case ኡ የተከፈተበት ቦታ ሂድ ነው የሚባለው እንጂ like outpass ኡ ራሱ አይወጣለትም። ችግር የለውም።
Okay ታሜ።
ግን እኔ ደግሞ ያልኩት ሳሪ ያልገባችሁም እንጂ ካለበት እንኳን እሱ ነግሮን ክሱ የሚነሳበት መንገዶች ምናምን travel ban ከተደረገ ምናምን ይሄ እንዲስተካከል ነው። እሱ ደግሞ ጭራሽ አልታሰርኩም እያለ ነው። እዚህ ሀገር ፖሊስ ጣቢያ ገብተህ ስትወጣ በረጅም ገመድ ነው ረዘም አድርገው የሚያስሩክ እንጂ ከዚህ ሀገር
ልንገርሽ፣ አሁን ለምሳሌ እሱ ደብድቦ ከባለቤቱ ጋር ተጣልቶ እንትን ማለት እኮ trouble እንትን ተደርጓል ማለት አይደለም። ለምሳሌ አዎ ተጣልተን ልንታሰር እንችላለን፣ ግን trouble ታሜ ይችላል ማየት፣ guys ይችላል ማየት፣ እንጥራው። ታሜ አይችልም። ይችላል።
ክስ ማየት አይችልም። ታሜ
ክስ መታየት አይችልም። ክስ መታየት አይችልም። ክስ መታየት በቃ አሁን የምናደርገው ይሄንን ነው። ስለዚህ ነገ ኤምባሲ ይሄዳል እሱ
Original ፓስፖርቱ ማጋር ነው ያለው። እዛስ ተይዞ ከሆነ ሳሪ?
እስኪ ቆይ original ፓስፖርት ጠይቁት። Mute ህን አንሳ፣ mute ህን አንሳ።
Mute ህን አንሳ።
ፓስፖርቱ original ፓስፖርቱ ውጪ እያደርኩ ነው የጠፋብኝ።
አይ።
ኪሴ ላይ አድርጌው ነበር እንትን።
እሱን ተው። አይ ጥሩ እሺ። ለማንኛውም
እሺ።
ነገ ይጣራል። ምንም ችግር የለውም። ነገ በዛው ኤምባሲ
አንድ እውነት ልንገርህ፣ ይኸውልህ ፓስፖርት እዛ ተይዞ ከሆነ ወጠቅ ይሄን ሁላ ያደከምከን ግን more የሰው ልጅ እርዳታ እንድንጠላ እንዳታረገን ከአሁኑ።
እግዚአብሔርን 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 መድኃኒዓለምን መድኃኒዓለምን።
ተናገር።
መሲ ቢኖርበት ልጁ በባለፈውም ራሱ ይናገር ነበረ። ካለበት አለብኝ ይልሻል። መቼም እንደዚህ እየሆነ አይልም። ምክንያቱም እኔ በበቀደም ምስር እያስፈራሩኝ ነው፣ ዱርዬ ነው ብሎኛል ምናምን ብላ ስትል ልጁ እኔ ምንም ነገር የለብኝም ብሎ
እህቴ ይኸው እኔ አሁን ከፈለጋችሁ ልጅቷ ጓደኛውን ያለችኝ ልጅ ስልኳን እሰጣችኋለሁ፣ ደውላችሁ ራሷን ጠይቋት። ይኸው ስልኳ የኢትዮጵያ ስልኳ፣ ቀጥታ ደውሉላት። ይኸው የእሷ ስልክ።
ኋላስ ወንድሜ ያ ህይወት ነው። የራስህን ህይወት ኑር። ራስህ ሂዳ ሀገር ላይ እንትን ብል ሲጀመርም አንተ ማለት ነው ምንም ነገር ምንም ቢሆን
እሱ እኮ ማንም አይመለከተውም። ይኑርህ አይኑርህ ማንም
እኮ ዝም ብሎ መጥቶ እያወራ የለም ወጥቷል።
ወደ ኢትዮጵያ መሄድ እፈልጋለሁ። እንደዚህ የሚሆነው ክስ ቢኖርበት እኮ እዛ እሱ እንደውም ፖሊስ ጣቢያ ሊሄድ ነበር ያለው። እናመሰግናለን guys። እኔ አሁን ነገ ይኸውልህ ትመጣና እኔ ጋር ብር ሰማኝ
ወይ
እኔ ጋር ትመጣና ብር ትወስድና 500 ብር ሰጠህና በታክሲ ሂደህ እንትን ኤምባሲ ጨርሰህ ትመጣለህ። እሺ።
እሺ።
ከዛ በኋላ መጨረሻ ሲሆን ትኬት ይቆርጣል። በቃ አለቀ። የሚያግዝ ሰው ካለ በድጋሚ አካውንትህን ተናገር፣ ቁጥርህን የዚህ ሀገር ስጣቸው። ደውለው እኔ አግዝሃለሁ ይበሉ። የለም።
እሺ፣ የእኔ ስልክ ቁጥር የለኝም። WhatsApp number ነው የሚሰራው። WhatsApp አንቺ
Number እንሰጥ፣ ምንም ችግር የለም። የሚያግዝህ
0525 83 72።
ነይ ውጭ አንቺ ቅርሻታ።
0525 82 72።
ድጋሚ።
0525
እሺ።
83 72።
ይሄ ነው ስልኩ። ይኸው እዚህ ጋር ተጽፎላችኋል። በኢትዮጵያ ብር ማስገባት የምትፈልጉ፣ በድርሃም መስጠት የምትፈልጉ፣ ምንም የምትፈልጉ እርዱት፣ አግዙት።
ቁጥርህን አስተካክለው ወንድም አለም።
خلاص ቁጥርን አስተካክል
ቁጥር ይጎላል፣ ቁጥር ይጎላል።
05 25 82 72።
አይደለም፣ ቆይ እኔ ቁጥር
እዚህ ጋር WhatsApp ነው የሚሰራው።
05 አይደለም፣ 0525 81 99 36።
050 አድርጊው እስኪ።
36 ሳ ይህ አይደል ቁጥርህ እኛ የምናወራብህ?
መሲ ድገሚ።
05 25
36 72።
ኧረ አይደለም፣ የምን 72?
እኛ የምናወራብህ ነው ወንድሜ፣ እኛ የምናወራብህ ነው ቁጥርህ።
አዎ፣ እሱ ነው፣ እሱ ነው።
ታዲያ ይኸው እሷ መሲ የምትለው ነው ትክክለኛ ቁጥርህ።
እናም ደግሞ ሌላ
0525 81 99 36 ነው። 72 ጭራሽ የለበትም።
አዎ።
እንደገና እንደገና እንደገና።
ያ እቺ ጽፏለች።
0525 81 99 36።
ያ።
ሁለቴ ታክሲ ከሚያወጣ ሁለቱንም በአንድ ቀን መጨረስ ይችላል። ነገ ወይ ነገም ሆነ ማክሰኞ ሁለቱንም በአንድ ቀን፣ ሁለቴ ለታክሲ ከሚዳረግ፣ ሁለቱም ዱባይ ስለሚገኙ፣ ዱባይ ኤምባሲም አልአቢር ኢሚግሬሽንም ዱባይ ስለሆነ የሚገኙት ሁለቱንም በአንድ ቀን ቢጨርስ በጠዋት።
በቃ እሺ፣ ችግር የለም። እሺ፣ እንደዛ ከሆነ ጥሩ። እሺ፣ ስለዚህ እኔ ይኸውልህ በዚህ በህዝብ ፊት ሰኒ 1000 ብር ሰጥታለች። 1000 ድርሃም። ያንን 1000 በደንብ አዳምጠኝ። ያንን 1000 ድርሃም የምትሰጥህ እሷ፣ እኔ በድርሃም እሰጣለሁ፣ እሷ በኢትዮጵያ ብር ታስገባለች። የነበቂ ደግሞ ልክ ያንን ስጨርስ ዳጣ ቤዝዬ ትሰጥና ትኬት ይቆርጣል። ያንን 1000 ድርሃም እሰጣለሁ። ጨርሰህ መተህ ሳሪ ጨርሻለሁ እንድትለኝ እሺ፣ ነግሬያለሁ። በዛው እንዳጠፋ ምንም እንዳትል አይጠቅምም። እሺ ወንድሜ።
ኧረ አልጠፋም።
ጎበዝ። خلاص የባንክ አካውንትህን ተናገር። የባንክ account እያሉ ነው።
73 73 58 82።
ድጋሚ።
73 73 58 82 ዮናታን ገበየው።
የታክሲ አብሮ ነው ያለው ብር፣ ትርፍ ብር አለው። የታክሲ የምትሉ ካላችሁ ስጡት። ይሄው ቁጥሩን እየተናገረ ነው። ይሄው እየተናገረ ነው guys። የታክሲ ስጡት። ይሄው እየተናገረ ጥሩት፣ ይመጣል። ለምሳሌ 100 ብር ከሰጣችሁት በ25 ብርም በምንም መጥቶ ታክሲ ይቀበላችኋል። ድጋሚ ተናገር ወንድሜ። ይኸው ምን ባንክ ነው?
አቢሲኒያ ባንክ፣ አቢሲኒያ።
ይሄው አቢሲኒያ ባንክ፣ በቃ አቢሲኒያ ባንክ ነው። ቁጥር አለላችሁ። ቁጥሩ ነፂ ጋር አለ፣ ጁዬ ጋር አለ፣ መሲ ብርጅስቶን ላይ አለ። ጠይቁት። እንዲሁም ደግሞ መርዳት የፈለገ ሰው አካውንቱን እንደዚች follow ታደረጉና ወንድሜ አካውንትህን ስጠኝ ማለት ይቻላል። ምንም አያስፈልግም። ይኸው አሁን መርዳት የሚፈልግ ሰው ምን ያደርጋል መሰላችሁ? እኔ ስራ ልሰራ ነው አሁን ጨርሻለሁ። እዚች ጋር ይመጣና ወንድሜ አካውንትህን ስጠኝ ብሎ በውስጥ ይጽፋል። ይኸው ልንገርህ፣ ከዛ በኋላ ማለት ነው ትነግረኛለህ። እሺ ማን ማን እንደላከልህ። እሺ ወንድሜ እናያለን። መርዳት የሚፈልግ ሰው አሁን እዚህ active ያስደረገው ካልሄደ እኮ አይችልም። ካልሄደ አይችልም። ሰንዬ ካልሄደ አይችልም።
ታዲያ active ካላስደረገ እኮ፣ active ካልሆነ እኮ ብር ማስገባት አብዛኛው በእንትን ስለሆነ እንትን የሚለው የሚያስገባ ትራንስፖርት ስለሆነ አይችልም።
ያስደርጋል።
መሆኑን ማለት። ስለዚህ ተናገር። ምንድን ነው ያደረገው? ምንድን ነው የሚቀባጥረው?
አይ እሱ ወረቀቱን በቃ አወጣልሃለሁ አስተካክልልሃለሁ ብሎኝ ነበረ። ያው እኔ ደግሞ ለሳራም ሄጄ ነግሬያታለሁ ሁሉንም ነገር። ትናንትናም ሄጃለሁ ሳራ ጋር አናግሬያታለሁ። እኔ መሄድ ነው የምፈልገው ብያታለሁ። ያው እሱም brother ነው፣ የሰፈሬ ልጅ ነው። ግን በቃ እኔ መውጣት ስለምፈልግ ያው ለሳራም 2 ቀን 3 ቀን ብዙ ጊዜ ነው የሄድኩት ሳራ ጋር ተመላልሻለሁ።
ነበረ ስልክ እየመለስኩለት ነበረ አለ። ስልክ ይመልስልህ ነበር፣ ያወራክ ነበረ?
አዎ ስልክ እያወራን ነበር። ስልክ አውርተናል። ግን ያው ያሉት ነገሮች ስላልተስተካከሉልኝ ነው።
Okay
እና እኔ መሄድ እፈልጋለሁ። በጣም እየተሰቃየሁ ነው ያለሁት። እውነቴን ነው የምልሽ እህቴ። ሳራ ጋር ሙሉ ቀን እየሄድኩ ነው ያለሁት። ገባሽ? እሷንም አስቸግሬያታለሁ። ያው ነገሮች አልተስተካከሉልኝም። እሱም ወንድሜ ነው።
ወንድም ከሆነ ለምን ዋሸ ቃል የገባው ነው?
ያው ነገሮቹ አልተስተካከሉልኝም። እኔ አሁን መውጣት ነው የምፈልገው። እባካችሁ ኧረ ተባበሩኝ በቃ እኔ
በቃ እሺ፣ እሱን እኮ እሺ አለ ልጁ ቃል ከገባል ለምን እንትን አለህ ነው እኛ አሁን ጥያቄው።
እኔም አላውቅም እሱን ነገር ያው እሱም ስራ ምናምን ስለሆንኩ ነው አለኝ። ሳሪ ጋም ትናንትና ሄጄ ሳዋራት text አልመለሰልኝም ምናምን ስትለኝ በቃ እኔም እየደዋወልኩ ነበር። ዛሬም ያው ወንድሜ ነው፣ የሰፈሬ ልጅ ነው እሱ። እና በፈጣሪ ስም ያለውን ነገር አስተካክሉልኝ እባካችሁ። እውነት አሁን ራሱ በጣም በቃ ተቸግሬ ነው ያለሁት።
ሳሪ ማና ትቆርጥለታለህ ያለችው ንገሩት።
ለቤዝዬ ትቆርጥለታለች፣ ትቆርጥለታለች። አሁን ቤዚ እሺ ብላለች፣ ችግር የለም። ዳኒ ትራቭልን ጠራና እሷ ታስገባለች። እኔ ግን አንድ ነገር ልንገርህ፣ ጆሲ የሰፈር ልጅ ነው ሳ
አዎ የሰፈሬ ልጅ ነው።
ታውቀዋለህ በደንብ የሰፈር እራሱ ነው የሰፈር።
አረ ወንድሜ ነው፣ ወንድሜ ነው። አረ
እሺ። ስለዚህ ቆይ ልንገርህ፣ እኛ ከጆሲ ጋር እንድናጣላ አንፈልግም። ምክንያቱም አንተ ሀገር ነው የምትገባው። ግን አንድ ነገር ጆሲ ቃል ከገባ በኋላ ያለው ምንድን ነው? እኔ ትኬቱን ጨርሼ መቋቋሚያ አድርጌ live ላይ አብሬ ሰብስቤ ብሎ ነበር ሳ
እኮ እህቴ፣ እኔ ትናንትና አንቺ ጋር መጥቼ ስጠይቅሽ አልነበር? ስጠይቅሽ ነበር፣ ጠይቂልኝ ያለውን ነገር አዋሪልኝ አልኩሽ።
እሺ፣ አዎ። ግን ጆሲ መቼ ነው የመለሰልህ አንተ?
መቼ?
መቼ
ተቀጣጥረን ነበር ዛሬ live ላይ እንገባለን ተባብለን ማለት ነው። ከዛ በኋላ አልደወልኩም እኔ ምንም በቃ ዛሬን እየጠበቅኩ ነበረ።
No, no, no፣ ትናንትና አንተ እኔ ጋ የመጣኸው ስላልመለሰልህ አይደል?
አዎ፣ ትናንት
እኮ። ታዲያ ዛሬ የተቀጣጠራችሁት ምን ሰዓት ነው?
ዛሬ የእነሱ ሰዓት አቆጣጠር አላውቅም፣ ብቻ ማታ ላይ ነበር ያለኝ።
ለመሲ መቼ ነው የላኩላት?
ታዲያ ለምን ለእኔ ጠዋት voice አረክልኝ?
ዛሬ ነው የላኩላት እና በቃ እንደውም የዛን ቀን ቶሎ ነገሮችን ቶሎ በንጋታው አስተካክልለን ምናምን ብለሽ ነበር አንቺ። ከዛ በኋላ እኔ ደግሞ ነገሮች ስላልተስተካከሉልኝ አንቺ ጋር እየመጣሁ ነበር። እንደውም ያው እኔም በጣም ችግር ላይ ስለሆንኩ
በቃ ሳሪ ተውት። አሁን ሌላ ልጁና ንግግር
ገብቶኛል ገብቶኛል።
ሁሉንም ነገር ሳየው ስላላማረኝ በቃ ልጁ የሚረዳበትን መንገድ ብቻ ተውት። በቃ
Okay፣ ስማ፣ ፓስፖርት አለ አሁን አንተ?
አረ ወንድሜ እኔ ከዚህ በላይ በቃ በእናታችሁ እናንተም ፓስፖርት
በቃ ወንድሜ አብሽር፣ አይዞህ አይዞህ። አሁን እኮ ሊስተካከልልህ ነው። አይዞህ አባ።
እሺ።
ስማኝ፣ ኮፒ አለ ወይ? ኮፒ ነው ያለ?
ፓስፖርትን እያለ
እሺ፣ ቪዛ የት ነበረ?
ዱባይ ቪዛ ነው ብሏል ልጁ፣ የባለፈው ልጅ።
ዱባይ በኮፒ ነው የሚወጣው። ቆይ ጠብቀኝ። ዳኒ ትራቭልን ጥሩልኝ guys፣ ዳኒ ትራቭልን ጥሩልኝ።
እሺ አክስቴ፣ እሺ።
ጁዬ ደውይለት ዳኒ።
ጁዬ ዳኒ ደውሉለት። ቆይ guys፣ ቆይ خلاص ቤዚ የትኬት ትችላለች። መውጫ ወረቀት በኮፒ ስንት እንደሆነ እንጠይቅና እዚህ ታግዙታላችሁ። በቃ ወደ ኢትዮጵያ በዳኒ ታስገባል። በቃ አለቀ። ቆርጠን እንልከዋለን። ነገም ይሁን ከነገ ወዲያም ይሄዳል። በቃ خلاص የምታግዙት ትገባላችሁ። እሺ፣ የምታግዙት እኛ የምናግዘው ትኬትና መውጫ ወረቀት ብቻ ነው። ሌላ ነገር ሲጀመር እኔ መውጫ ወረቀትም አላግዝም ነበር እሱ ስለሆነ ነው። በቃ ጥሪልኝ ዳኒ ትራቭል፣ ዳኒ ትራቭል ነው የምንቆርጠው።
ሰላም ሁሉ መልካም። እባክሽ እህቴ በእናትሽ እስኪ ተባበሪኝ እህቴ። ሳራ ጋም ምስር ጋም ቀርቤ ነበር እህቴ እና አንድ ልጅ ሳራ ጋር ቀርቤ live ላይ ወደ ሀገር አስገባለሁ ብሎኝ ነበር። እኔ ወደ ሀገር ብቻ መግባት ነው የምፈልገው እህቴ። እባክሽ ተባበሪኝ በእናትሽ። ልጁ ለፈልፎ ለፍልፎ ምንም በቃ ውሸቱን ነው ማለት ነው።
እና በቃ ሳራ ጋም ድጋሚ አስገብኝ ስላት እሱ አስገቡ እኔ ወደ ሀገር እሸኘዋለሁ ብሎ ነበረ። ለእኔም ስልክ አይመልስልኝም አለች እና ድጋሚ እኔንም ለማስገባት ፈቃደኛ አይደለች። እህቴ እባክሽ፣ ኧረ ስለ ፈጣሪ ብለሽ፣ ኧረ ስለ ፈጣሪ ስለ ቅዱስ ሚካኤል ብለሽ በእናትሽ ኧረ ተረጂኝ በእናትሽ። አንቺ እንኳን ወንድም ካለሽ በወንድምሽ እባክሽ ወደ ሀገር የምገባበት ነገር አመቻችልኝ እባክሽ። እኔ ምንም ነገር አልፈልግም ወደ ሀገር እንድሄድ እባክሽ እህቴ በፈጣሪ ስም በድንግል ማርያም ስም። እሺ እህቴ፣ ያው እኔ ስለታመምኩ ነው። የምሬን ነው የምልሽ እናቴ። የምር ሰው ጋር ነው ያለሁት። ገብርኤል ቤተክርስቲያን አላይን እያደርኩ ነበረ። ከገብርኤል ቤተክርስቲያን አንስቶ የሚያመጡኝ አሁን እዛ አጅማን ነው ያለሁት። ሳሪም ታገኛለች፣ ጠይቂያት እህቴ።
ለዚህ መልስ ስጥ። ነፂንም block አድርገሃታል።
No ቆይ፣ ለምን አንተ ረዳለሁ ብለህ ሳረደው ቀረ?
Okay አንዴ
የማትችል ከሆነ ለምን?
Brother አንዴ ታዳምጠኛለህ?
እሺ ቀጥል።
ያው አይ እዚህ ጋር መሲም ሁኚ ይቅርታ፣ እኔና አንቺ አንተዋወቅም። ማናችሁንም እዚህ ጋር ሳሪን ብቻ ነው ማውቃት። ለሳሪ ያለኝን respect እንድቀይር እንድታደርጉኝ አልፈልግም።
እኛን ማወቅ አለማወቅ ሳይሆን ስለ ልጁ
Brother ምንድን ነው እዚህ ጋር አንተ attention seek የምታደርገው? ምን ሆነ ነው? Are you okay? እኔ ወለ brother በጣም ብዙ ጊዜ እንደውም እዚህ እኔ
አልተዋወቅንም ማለት ነው። እሺ ቀጥል ቀጥል፣ መልሱን ስጥ። እሺ።
እሺ አልተዋወቅንም ላልከው እኔ አንድ detail ልስጥ በቃ። እኔ አንተን አላውቅህም።
እያሳቀኝ በቃ ኧረ ስለ ልጁ መልስ።
አንተ እኔን እኔ አንተ ልትታወቅ ትችላለህ።
እኔ አንተ ምን ታደርገኛለህ? እኔ ጾታህን ቀይሬ አላውቅም ወንድሜ።
ስለዚህ እንትን አትበል brother፣ ዝም በል በቃ ጸጥ በል።
ስለ ልጁ ለምን አታወራም? ጆሲ ራስህን አትክፋት።
እኔና እሷ እኔና ሳራ እናውራ። እዚህ ጋር የገባሁት ሳራ ላውራ ነው።
ሳሪ ሳሪ አትበል።
Please ዝም በል brother።
ስለምን ሳራ ነው እኛ ነን የምንጠይቀው።
ስለ ልጁ አውራ። ስለ ሳሪም ስለ ጆከርም አይደለም ልታወራ የመጣኸው።
አሁን ታወራለህ። ለምን ቆይ no አንድ ጊዜ አንድ ጊዜ ማነው አንተ ከየት ቆይ አንድ ጊዜ መሲ ሳሪም ዝም በይ።
ኧረ እኔ እንደዚህ I'm not TikToker guys, please you guys have the energy። Mute ላድርግ እኔ።
ወንድ ልጅ ነህ አይደል? በስደት ዓለም ላይ ተቸግሮ ነው የመጣ። እርዳታ ጠየቀ። እርዳታ ከጠየቀ እረዳለሁ።
Brother forever አውርተህ ይሆናል፣ ግን አንተ በየሁሉ ቤት አውርተህ ይሆናል።
No አንድ ጊዜ
እስኪ mute አድርግ
አንተ የሽሪምፊላ መጀመሪያ ስርዓት ይኑር።
ጆሲ ጆሲ
Brother፣ ዝም ብለህ አውራኝ እስኪ እኔ ላውራ፣ አንድ ደቂቃ ልግባ።
እበታም ዝም በል ሌባ።
ጆሲ አውራ ዝም ብለህ ለምን አንተ ትናገር? መጀመሪያ ጠይቀውን አውራ።
ሳሪዬ ላውራ አልችልም እኮ እስኪ እኔ
እኮ ጥያቄ ነው የምትጠየቀው።
እሺ
ለአንቺ ላውራ ነው
ጥያቄ ነው
ጆከር
የገባሁት ሳራ።
የምትጠየቀው
የጠየቀውን አውራ። እሺ።
ሳራ እኔ አንቺን ላውራና አንቺን ላውራ እኔ አንቺን ላውራ ነው የገባሁት ሳራ።
ወንድ ልጅ ነው ጠየቀ አይደል? ከዛ እኔ እወስድሃለሁ እሸኛለሁ ካልከው በኋላ ለምን ይሄን ነገር ታደርጋላችሁ? ማትረዱ
በቃ ጠየቀ
ሳሪ ከአንቺ ጋር ላውራ እንዴ ሳሪ?
ከሆነ ለምን እንደዚህ ታደርጋላችሁ?
እኮ መልስ ጆሲ መልስ አውራ።
እሺ አውራኛ እንሰማሃል። እበት
ዋጋ ትከፍልበታለህ። እሺ አንተ መጨረሻ ላይ ግን እወቅ፣ ዝም በል አንዴ ሳሪ ልንገርሽ፣ ለአንተ detail እሰጥሃለሁ። Mute እንዳትከፍተው ዝም ብለህ አዳምጥ። ስሚ ሳሪ፣ ዛሬ ዕለት እሑድ ዕለት ዛሬ ቀጠሮ ይዘን ነበር ከእሱ ጋር እና I don't know ምን እንዳወራችሁ ምን እንደተፈጠረ አላውቅም። ይሄንን record አድርገሽ አሰሚው። እሱ ጋር ያለችው ራኪ ጋር መሰለኝ የሆነ ሰው ጋር ያለው እና አውርተናል። በስልክ አወራንና እሷ ላከችኝ፣ እኔና እሷ አወራንና እንደውም አንቺ ጻፊና የምትፈልጊውን ጻፊና ለሱ ስጪውና ለሳሪ ሄዶ ጆሲ ነው ይሄንን ያለኝ ይበላት አልኳት። ምንድነው ወረቀቱ ላይ የሚለው? እሷ ያለችኝ ልጅቷ እንደ idea ታምራት የሚባለው ሰውዬ የት እንደሚገኝ information፣ የት እንደሚኬድ፣ የት ቢሮ እንደሚኬድ፣ የት ነጭ ወረቀቱን ለማግኘት የት እንደሚኬድ፣ ከዛ በኋላ ደግሞ ምን እንደሚያስፈልግ እቺን ብቻ ጠይቅ ተባብለን ለዛሬ ፕሮግራም አድርገን ነበረ። እቺና ፕሮግራም አድርገን ከነሱ ጋራ እኔ ወደ ራሴ ወደ ስራ ሄድኩኝ። አሁን ደግሞ ጠዋት 3 ሰዓት ነው እዚህ ገና ቤተክርስቲያን ነበርኩኝ። እና ሳሪዬ ሌላ ነገር እኔ አሁን ምን እንደተፈጠረ አላውቅም። ዛሬ ከቀጠሮ ይዣለሁ ከነሱ ጋራ ከልጅቷ ጋር። እንደውም የተነገረኝ ነገር ደስ አይልም። በቃ እዚህ ጋር እኔ ደውዬ እነግርሻለሁ ሳሪዬ በቃ። እና ግን anyways አሁን ልጁን ደውይለት እና ታምራት ምናምን የተባለውን ሰውዬ ጽፈህ አምጣ፣ ጽፈህ ልከውሃል ወይ በይው በቃ እሱን ብቻ።
ጆሲ አዳምጠኝ። ቆይ ቆይ ቆይ፣ አንተ ተናግረህ ከጨረስክ በኋላ ስማኝ፣ አዳምጠኝ። በመጀመሪያ ጆከር ምንም ነገር እንዳትናገሩ። በእርግጥ እሱ ለራሱ በቂ ነው። አንድ በደንብ አዳምጠኝ።
ነው ስለ ጉዳያችሁ ጨርሱ።
እሺ ስማኝ፣ የዛን ቀን እኔ እናንተ ምን ተባባልን? እኔ እዚሁ ላይ ይሄ ሁሉ ሰው አለ፣ ውሸቱን ነው ጆሲ ሲሉ
Yeah, you're right.
ለሀጫማ ትጉረብረን በእናትህ አሁን ስለተጠየቀ ነገር ሌባ
አዳምጠኝ፣ mute አድርግና አዳምጠኝ፣ አዳምጠኝ። ይኸውልህ ምን ተባባልን? እሱ ውሸቱን ነው ውሸቱን ነው ሲሉ ኧረ ስርዓት ያዙ ብዬ ተናገርኩ። ምን አልክ አንተ? እኔ አዘጋጅለታለሁ ጆሲ ብዬ ዳኒ ትራቭልን አመጣውና ትኬት እንዲቆረጥ መውጫ ወረቀት ምን እንደሆነ ምን እንደሚያስፈልገው በአንድ ላይ ነገርኩ። ጨረስን። ከዛ በኋላ ምን አልኩ? የሚያስፈልግ ነገር ካለ ትነግረኛለህ። የባንክ account ደግሞ በዳኒ ትራቭል ስለሆነ የሚቆረጠው ዳኒ ትራቭል፣ በዛ ላይ ደግሞ process የሚጨረሰው እንትና ማን ነበረ ኤምባሲ ነው ብዬ ሁሉም process አስረድቻለሁ። ከዛ ልጁ ጆሲ አልመለሰልኝም ሲል ጆሲ ለምን አልመለስክለትም ስለ ምን አልከኝ? ቤቴን ከፍቼ ሌላ ነገር support ማድረግ እፈልጋለሁ፣ ሳሪ ትመጫለሽ ወይ ስትለኝ እኔ አንተ ቤት ከሆነ እመጣለሁ፣ ግን እኔ ቤት ለወንድ አላሰባስብም ስለ እሺ አልከኝ። የለህም፣ አሁንም የለህም። ከዛ በኋላ ትናንትና ከትናንት ወዲያ መጣ ልጁ፣ ጸጥ አልከው። ትናንትና መጣ ልጁ። ትናንትና ከመጣ ዛሬ ብሪጅስቶን ጋር እንዴት መጣ? ጆሲ እኔ መሽለት ነው የጻፍኩልህ። Check አድርግ።
መሲ ትናንት መጥቶ ምን አለሽ? የነገረሽ መልእክት አለ? ያስተላለፈልሽ ነገር አለ? ምን አለ?
አዎ፣ እንደማትመልስለት እንኳን ለሱ ለእኔ ጆሲ
ይኸውልሽ፣ አንተ አትመልሽ። ይሄን record ጆሲ ራሱ ይስማው።
ጆሲ እኔ
Screenshot አድርጌ፣ ቆይ screenshot አድርጌ አምጥቼ ላሳይሽ ሳርዬ፣ የተደዋወልኩበትን እኔ እንዴት ላሳይሽ?
ጆሲ ስማኝ፣ እኔ Friday ማለት ነው እንትን ዓርብ ዕለት ጽፌልሃለሁ።
እሺ ታዲያ?
ዛሬ እሑድ ነው፣ አልመለስክልኝም እስከ ዓርብ ድረስ። ዛሬ እሑድ ነው ጆሲ። ልጁ በችግር ውስጥ ነው ያለው። ገባ?
ሳሪ ከልጁ አንደበት ያለውን ይስማ። አንቺ ምን አናገ ይኸው ስማው።
ሁለት
ሳርዬ እስኪ ደውይ ከቻልሽ አጠገብሽ ካሉ please። ሳርዬ ያው የ11 ሰዓትም ልዩነት ስላለ ከዚህ ሀገር ጋር ለእናንተ ስትደውሉልኝ፣ አሁን አንቺ ስትደውይ አንቺ ጋር ማታ ነው፣ እኔ ጋር ጠዋት ነው።
Okay ጆሲ አንዴ ሳሪ በማርያም ቆይ አንዴ፣ ሳሪ ቆይ አንዴ፣ ይኸው የልጁን ድምፅ ይስማው።
ላላነሳ
ስማው ልጁን።
ደውይለት መሲ ይምጣ።
አይሰራም ስልኩ ሳሪ፣ ኦንላይንም የለም ልጁ። ስሚው።
ኧረ እዚህ ገና ይቆርጥለት ነበረ።
ሰላም ሁሉ መልካም። እባክሽ እህቴ በእናትሽ እስኪ ተባበሪኝ እህቴ። ሳራ ጋም ምስር ጋም ቀርቤ ነበር እህቴ እና አንድ ልጅ ሳራ ጋር ቀርቤ live ላይ ወደ ሀገር አስገባለሁ ብሎኝ ነበር። እኔ ወደ ሀገር ብቻ መግባት ነው የምፈልገው እህቴ። እባክሽ ተባበሪኝ በእናትሽ። ልጁ ለፈልፎ ለፍልፎ ምንም በቃ ውሸቱን ነው ማለት ነው።
ና እንጂ ተመለስ ጆሲ፣ የልጁን ድምፅ ስማው። ቆይ እኔ እኮ ለእሱ ነው የከፈሱ። ስማው ልጁን።
መሲ ሰምቼዋለሁ እኮ። አይ ልደውልለት ነበረ፣ እንዴት እንደዚህ ለፍልፎ ምናምን ነገር ያለውን ነገር ልጠይቀው ስለፈለኩ እየደወልኩለት ነበር። አሁን sorry።
እሱን ጠይቀው። እኛ ከተነገ
መሲ ሳሪ እስኪ ሌላ ስልክ ካለሽ ደዊ፣ አጠገብሽ የምችይበት ከሆነ ማናገር
ጆሲ ያለ እኔማ ልጁ ሲጀመር ልንገርሽ መሲ፣ በዚህ ጋር ነው የሚንከራተተው። ማርያምን እንደዚህ ላቡን ጠብ እያደረገ ነው ትናንት ራሱ የመጣው። ጌታን ነው የምላችሁ። አሁን ምንም አያስፈልግም ጆሲ።
መቶ ምን አለሽ ሳሪዬ? መቶ ምን አለሽ? እሺ መቶ ምን አለ? እኔ መልእክት ልከነው ነበር። መቶ ምን አለ ነው መተህ ሳሪዬን ሄደ እንዲበላት ብለው ነበረ ከራኪ ጋር ሳሪ።
በቃ በቃ no፣ ይኸውልህ ቀላል ነገር እኮ ነው ጆሲ።
እሺ አንዴ ወጥቼ ልደውልለት።
አንተ ቃል ገብተህለት አይደል? ልጁ ወደ ሀገር ነው መግባት የሚፈልገው። ወደ ሀገር መግቢያውን ብር ትሰጠዋለህ።
በቃ ይሄ ብቻ ነው።
ብሪጅስቶን እንዴ እያወራን ያለነው እኮ ይሄን ነው። ሂድና አጣራ፣ መሲ ጋራ ላክ ነው።
Okay፣ በቃ ምንም የሚጣራ ነገር የለም ጆሲ፣ ብሩን ላክለት፣ ወደ ሀገር ነገ ይግባ።
ብሩን ላክለት ጆሲ።
Okay ሳሪ ራኪን ታውቂያታለሽ? ራኪ ተባለችዋለች
ተዋት ራኪን ምንም አይመል። እኛ ነጭ ወረቀት ይጨርስና ይውጣ በቃ። ምን ሌላ purpose
እኮ እሺ፣ ነጭ ወረቀት የተጠየኩት እሱ ነው። ሳሪ ታምራት የሚባለው ሰውዬ የት ነው የሚገኘው? ነጭ ወረቀት የት? ለእሱ ነገር ለልጁ ለኔ አይደለም።
ኤምባሲ ነው ታምራት የሚጨርሰው።
ለምን ለልጁ አትነግሩትም?
ጆሲ ከዳኒ ትራቭል ጋር አገናኝቼው አልነበረም?
ራኪ
ለምን እሱን አውርታ አትጨርስም?
ነፂ በማርያም አንዴ ቆይ ተረጋጉ። ጆሲ
እየመለስኩ አይደለም እኔ ስልክ ነፂ ዋትሳፕ ላይ ሲደወልልኝ እየመለስኩ አይደለም።
አንዴ
On time እያየሁት አይደለም ሲደወልልኝ። እናንተ ስትደውሉ እኔ ጋር ሌላ
ጆሲ ወፈጣሪ ጆሲ፣ አንደኛ አንተ አውሮፓ ስላለክ እኛ አረብ ሀገር ስላለን እንዳላዋቂ አትቁጠረን። በመጀመሪያ ደረጃ
አውሮፓ አይደለሁም ያለሁት። በምን
አንድ የትም ኑር የትም ኑር፣ በነገራችን ላይ አንድ ነገር አዳምጥ። ስለ ነጭ ወረቀት አንተ ብር ስትልክለት ነው የልጅ process የሚጀምረው። በቃ ብሩን ላክለት። አንተ ቃል የገባህለትን ብር ስጠው። ብሩን ብቻ ከአንተ ስለ ነጭ ወረቀት አያገባ አንተን አይመለከትም።
በቃ እሺ።
ብሩን ብቻ
እኮ አሁን እኮ ይኸውልሽ በራኪ ልልክ በራኪ ከራኪ ጋር አውርተን ነበረ። የምታዳምጩ ነገር የለም። ምን እንደፈለግሽ አንቺ አልገባኝም። Point ሽ ለእኔ የእውነት ወንድሜ ነው ማለት መጎዳቱ እዛ ጋር መሆኑ ለእኔ percent ጉዳት ነው። ለአንቺ ግን እንደዚህ መሆኑ ምን እንደሚያመጣልሽ አላውቅም። It's just እኔ እየነገርኩሽ ነው። Evidence ያለባት ልጅ ጋር የኖረችበት ልጅ ጋር ከትላንት ወዲያ ተደዋውለን ነበር። ከትላንት ወዲያ ተደዋውለን ለዛሬ ለእሑድ ስራ ይዘናል።
ጆሲ በቀላሉ እኮ የለኝም የዛን ቀን ቀማምሼ ነው የገባሁት ብለህ ድፍን አድርገህ ተናገር። ሂድና ያንተን ብር ቀቅለህ ብለው ሳሪ ልጁ ይምጣ፣ የትኬት አዋተንም ቢሆን እንሸኘዋለን። ቀዳዳ
ወንድሜ የት ነው ያለው? ዕቃ እንድትወስዱልኝ ነበረ።
ለምን አስወጣሽው? አሁን ብሩን
ጨረዛ ገደል ይግባ።
ላላ ራሱ ወጥቶ ነው መሲ፣ ራሱ ወጥቶ ነው አስወጥተሽው።
መልሽ። መሲ ናቴ አንድ ጥያቄ ብቻ ጠይቁት። አሁን ብሩን ታስተላልፍለታለህ አታስተላልፍለትም በሉት።
ራኪ የምትባለውን ይዟት ይምጣ። ራኪ ናት አይደል እያለ ያለው።
ራኪ ምንድን ነው ብሩን ለእነ ሳራ ለምን አያስገባላቸው? ምን እዛ ራኪ ርኪ ጋር ምን ሄደ ሲሄዳቸው
ብሩ እኮ ዳኒ ትራቭል ወደ ዳኒ ትራቭል እንትን አድርጎ እኮ የነጭ ወረቀት ማውጫው ራሱ ሰጠዋለሁ ብሏል። አንስቶ ማለት ነው። እሱ በድራም ይሰጠዋል።
እንደዚህ ብቻ አግባብቼዋለሁ።
ለማንም ይሁን ብሩና ያላችሁት ብሩን አሁን ላስገባለት እንትና ምን አስፈልግሽ?
ዝም ብሎ ነው እንጂ ሲጀመር።
እ? እኔ ነው ዋጋ ትከፍላለህ ያልከኝ አንተን አሁን 3000 ሰው ተቀምጦ
ከምር ነዳጅ ማደያ ተደግፎ ፎቶ የሚነሳ ሰው የለውም።
ይሄ ብብታ ናግባ በይው አሁን አስገቢ ጅላምፎ ማለት የብዙ ሰው ህይወት ታበላሻላችሁ። ብዙ ሰው
ነፂም block አድርጓታል። ለልጁ ጭራሽ አይመልስለትም።
ማለት ምን መሰለሽ፣ አሁን ይሄ ሰው ስታዩ ወይ የሆነ ተገፋፍታችሁ እርዳታ ረዳ ያለ ጥሩ ሰው ነው ብላችሁ ከሰው ጋር ከሴት ጋር ለመግባባት ብላችሁ የምታደርጉት ነገር የሌላ ሰው ህይወት ይጎዳል። የማይሆንላችሁን ነገር guest ላይ እየገባችሁ ቃል አትግቡ። አሁን ያ ልጅ በዕለት ሁለት ቢሆን ብዙ ሰው ይረዳዋል። የሚረዳውን ሁሉ ጉሮሮ የአንተ ጉሮሮ ዝግት ይበልና ወደ መቃብር ይወርውር። አንተ ሰይጣን ናትህ ነኝና ምንድን ነው ጆከር ተረጋጋ። የምትይ አንቺ አረብኛ ጽሁፍ ሊሽቲ ሼሌ ነይ ውጭ ከዚህ ሌባ። እናንተ ናችሁ የእንደዚህ አይነት ተባባሪ። ከሌለ የለ የምበላበት የምጠጣበት ቤት ኪራይ ለምን እየከፈልክ ለሰው ረዳለሁ ብለህ ትመጣለህ። የሰው ህይወት ታበላሻላችሁ። የማትችሉ ከሆነ አንችልም። 10 ሰዓት 100 ብር ከሆነ እኔ 100 ብር እችን እችላለሁ፣ account ካለው ልርዳ ነው የሚባለው። ገብታችሁ እዚህ ፊትን እያኮራተፍክ ትገባለህ። ያ በአሁኑ ጊዜ እኮ ሴቱ እኮ ነቅቷል። አባቱ ምድረ ሊቀ ሴጋ ልጁን ጥሩት። ለማንኛውም ባለው
እኮ ልጁን እዚሁ ቃል ከገባችሁ ያላችሁ ሰዎች ልጁ እናመጣላችኋለን።
ያለው ሰው ይርዳው።
ግን ቃል የምትገቡለት ካላችሁ ትኬትና መውጫ ወረቀት አድርገን ቁረጡለት። ማርያምን ልጁ በጣም ነው የሚያሳዝነው። خلاص እኔ እንትን ብዬ ጆሲን ድጋሚ እንደዚህ ነው እንደዚህ ነው አልልም። ምክንያቱም خلاص ሰው አንድ ጊዜ ቃሉን ከበላ ሁለተኛ እንትን ነህ ማለት አይቻልም። ሰብስቤለታለሁ ካለ ሰብስቦ ይስጠው። እንደዚህ ልጁ በተንከራተተ ሰዓት ነው የሚገባው። ልጁ ቢመጣ ደስ ይለኝ ነበር። ማርያምን በጣም ነው እኔ እንጃ ምን እንደምልም እራሱ አላውቅም። ጌታ ቢመጣ ደስ ይለኝ ነበረ።
ልጁ ይመስለኛል በመንገድ ኔትወርክ ምናምን መሰል የሚጠቀመው።
አዎ ቀጥታ ለምን አይሰራም?
ቀጥታ ራሱ ስልክ የለውም።
መስመር የለውም ማሬ፣ መስመር የለውም እኮ አክስቴ።
እሺ፣ ስለዚህ በቃ እናዋጣለት guys እና እናግዘው።
ሌላ ምንም አማራጭ የለውም።
አዎ ትኬቱን የሚቆረጠው ዳኒ ትራቭል እናምጣና በኢትዮጵያ ብር አስገብታችሁ ከዛ እኔ ልጁን ይዤላችሁ እመጣለሁ። ይመጣል። በቃ በእርግጠኝነት ቀጥታ ቁጥር ስለሌለው ነው አይሰራም።
የለውም። ያን ቀን እኮ ተናግሯል። የለኝም ነው ያለው። ዋይፋ ብቻ ሲኖረው ነው እንትን የሚገባው።
አዎ የሰማችሁት ካላችሁ የዛን ቀን ትኬት የምትቆርጡለት ካላችሁ እንደዚህ አሁን ሌላ ሀገር የምትኖሩት በጣም simple ነው። One way ትቆረጡለት። ከዛ ውጭ ደግሞ የመውጫ ወረቀት ነው የሚደረግለት። ልጁ ቢመጣ በጣም ደስ ይለኝ ነበረ። ማርያምን እሺ፣ በምን ይገኝ የለም።
ሳርዬ ሰላም አላችሁ?
ሰላም ነው ማሪ። ቲጂዬ እንዴት ነሽ?
እኔ እንዴት ናችሁ?
አለን። የለም እዚህ ጋር ስልኩም አይሰራም። Guys ቲጂ ሁማኔሩ እና ሰኒን follow አርጓት፣ follow አርጓቸው guys፣ follow አርጓቸው። ቆይ ልጁማ ቢመጣ ደስተኛ።
አዎ የምንችለውን እናዋጣና የምንችለውን እናዋጣለት እና
አዎ ቲጂ ሁማኔርን follow አርጓት guys። Human hair የምትፈልጉ ካላችሁ ጆሲ ና ግባ፣ ና ሳትጣላ ግባ። ምንም ነገር እንትን አትበል። የት አለ? ና ግባ፣ ና ቶሎ። የት ነህ ጆሲ? ና ግባ። ጆሲ እያየሁ ነው join ስትል ና ግባ፣ ና አበባ ላክ። ለማን ነው? በቀደም እዚህ ጆሲ ቃል ለገባለት ለሱ ጆሲ ና ግባ። ጆሲ አበባ ላክ፣ ና ቶሎ ና ግባ፣ ና ና ግባ። ይኸው በጣም ነው የሚያሳፍረው። ማርያም
ይኸውልሽ እሱ ከፈለገ Zelle እንሰጠዋለን። Okay አሁኑኑ Zelle ያድርግለት። Zelle ሰጠዋለሁ።
በዳኒ account ወይ
ዛሬ አሁን እያወራን ነበረ ከራኪ ጋር። Please ሳርዬ፣ ጸባይን እያወቅሽ ለአንቺ ያለኝን አመለካከት እያለ እያወቅሽ ሰው disrespect እንዳደረገ አታርጊኝ ሳርዬ please። You know ምን ደረጃ መሄድ እንደምችል you know that።
ቆይ
እዚህ ጋር ንገሪው። ያንንም ደግሞ ማክሱን ነው ማስልጠው፣ ንገሪው። ወንድ ልጅ መጀመሪያ ማክሱን የሚያስልጠው እኔ ነኝ ሳርዬ።
ጆሲ ጆሲ አዳምጥ።
በቃ ሳርዬ አንቺን ብቻ ላውራ ደውዬ አሁን እያወራን ነበር ከራኪ ጋር ሳርዬ፣ አሁን ተደዋውለን ነበረ። አሁን እልክልሻለሁ፣ forward አደርግልሻለሁ voice ኡን ከፈለግሽ። ከእሱ ምናልባት ተደናግጦ ወይ አስቦ ወይ ተጨናንቆ ሊሆን ይችላል ያለው። እሷም መስመር አሁን እሷ እንዳልኩሽ ለዴቪዶ የምትሰጪልኝ ለግቼ የምትሰጪው የታምራትን የሚያገኝበትን ስልክ ለና address ኡ ለምሳሌ ዱባይ ነው አቡዳቢ ነው የት ነው የሚሄደው? ነጩን ወረቀት እንትን ለማድረግ airport ነው ቦታውን location ኡን ብቻ ስጡልኝ፣ አለቀ።
ጆሲ፣ ራኪ ማናት? ንገረኝ። ራኪ ማናት? ስጠኝ ቁጥሯን። ራኪ ማናት?
ልላክልሽ አሁን ቁጥሯን።
አዎ ስጠኝ ቁጥሯን ለራኪ።
Okay፣ ቆይ አሁን በቦቲም ልደውልልህ ብላኛለች። ለጠየቂያት maybe ስለምትተዋወቁ አንዴ Yeah፣ አዎ ሳሪ።
እሷ እዚህ ናት። እሷ እዚህ ናት። እኔ አሁን ደውልላታለሁ፣ ትምጣ እዚህ።
እሺ ሳሪዬ፣ አሁን እልክልሻለሁ ስልኳን አሁን።
Mute አርግና ስጠኝ ጆሲ፣ mute አርግና ስጠኝ። ከዛ እኛ ራኪ ትምጣና እዚህ ጋር ምንድን ነው የፈለጉት ከልጁ ጋር بس خلاص guys፣ እኛ የምንፈልገው ብርና ብር ብቻ ነው። በቃ አለቀ። ራኪ ማናት? እኛ እያለን እኛ እናግዘው እያለን ራኪ ምንድን ነው ያኔ? It's okay። ራኪም ከረዳችሁ ችግር የለም። ዋናው ይሰጠው ብር።
ሳሪዬ okay፣ አሁን ይኸው እንትን እልክልሻለሁኝ። አሁን already text አድርጌላታለሁ። Maybe የምትተዋወቁ ነገር ስለመሰለኝ just text ልንገራት፣ ለሳሪ ስልክሽን ልልክላት ነው ብዬ የጽፌላታለሁ።
ለሳሪ
Already አንዴ okay ትበለኝ፣ within 5 minutes እልክልሻለሁ።
የኔን ስጣት። ሳሪን አውራ በላት። ይኸው ስልክ ያለ አይደል ጆሲ፣ አውሪ በላት ሳሪ። ለሳሪ ስልክሽን ልልክልሽ ነው። ምን ችግር አለ? ለእንትን አይደለ ለሰው ለመርዳት ነው purpose ኡ። ወይ ጆሲ፣ እኔ ነኝ እንጂ commentator ኦችን የዛን ቀን አልሰማ ብዬ። ገና ራኪ ተጠይቃ ነው። Commentator የማያውቀው የለም። የዛን ቀን እነሱ በሰማ ኖሮ ልጁ ይቆረጥ ነበር።
ሳሪ።
ወይ።
የነጭ ወረቀቱ ማህተም የሚመታለት ጆሲ ነው እንዴ? ብር ነው አይደል የሚሰጠው? ብሩን ይስጠው።
አዎ እኮ ራኪ እኮ ራኪም እኮ አታስፈልግም። በነገራችን ላይ ብሩ ብቻ ከተሰጠው ልጁ እንደ ሂዶ እንዲጨርስ እኛ እናደርገዋለን።
Okay፣ እሱ ብሩን እንኳን መስጠት ከፈለገ እኛ እዛው Zelle እንስጠው፣ Zelle እንስጠው ነው ወደዛ Zelle ያድርግ። እኛ እዚህ በድርሃም ለልጁ እንስጠውና
ገና ራኪ ተጠይቃ ነው። ቆይ እስኪ ራኪ የት አለች ሲጀመር?
የለም፣ ራኪ የሚባል ሰው እንትን ናት፣ አትጨበጥም፣ አትዳሰስም።
አስወጣችሁ።
ይኸውልሽ እመኚ ሳሪ፣ ይኸውልሽ ጨንቆታል። ጋዝ ይሄ ነዳጅ ማደያ ተደግፎ ፎቶ የተነሳ ሰው ነው።
አይመስልም። እኔ ልጁን የማገኝበት ዘዴ ባገኝ ማርያምን እዚህ ጋር አሁን እዚች ቁጭ ብዬ አስቆርጥለት ነበር። እመቤቴን አንዳንድ ጊዜ እድል በጣም መጥፎ ነው። እመቤቴ በቃ የሰው እድል አንዳንድ ጊዜ እኛ ሰዎች እንዘጋለን።
ሳሪ ስልክ ካለው ስጪኝ ልደውልለት።
ይኸው እንኪ ለምቢ አለ።
ላኪልኝ።
እንኪ ጁዬ ለራኪ ደግሞ ጆከርን ሳቢ እውነት
ዋለው እንዴ?
ጁዬ ይሄ ስልክሽ አለ?
በዛኛው ቁጥር
ስልክ የለውም ሳሪ።
Okay በቃ እሺ፣ ደርሶኛል ደርሶኛል።
ልጁ ስልክ የለውም።
ደውይላት ራኪ። እንትን ነው ስልኩ ቀጥታ አይሰራም። Live online የሚሆነው ደግሞ ቤት ሲገባ ወይ ደግሞ መንገድ ላይ ምናምን ሲያገኝ መሰለኝ። የለም ይኸው ቆይ ልጁ ኦንላይን ገባ። ቆይ።
ልጁ ኦንላይን ገባ። እሺ ና ብዬዋለሁ፣ ይመጣል።
እሺ ና በይው፣ ና በይው ይምጣ። ማርያምን እዚሁ
ይሄ ሁሉ ሰው 3000 ሰው አለ። ይሄ የወጣውን ልጅ የልጁን ዕጣ ይስጥህ በሉት።
ኧረ ማርያምን እንትን እንለዋለን። አረጋሽ።
ከ3000 10 ሰው ምላሰ ጥቁር ይኖራል አየር ላይ እርግማን የሚደርስ። ያ የልጁን ዕጣ ይስጥህ እያላችሁ በሉት ከታች። ይሄ ነው የሚያስፈልገው ለሱ።
ደውይለት።
ዛሬ እየሰማኋቸው ነው። እንዴት እንደነበር ደረሰች ልጁ አንቺ ቤት መጥቶ አይቼው በጣም አዝኜ ነበር። ልጁ በጣም ትኬት ቆርጣል። እኔ ትኬቱን እችለዋለሁ። አሁን ባልኩ ጊዜ ስለሆነ ዛሬ ነገ ማስገባት አልችልም። ወደ ልጅ account ኡ ምናምን ስላለ ይሄን ያህል ብር ማስገባት ይሄን ያህል ግን የትኬቱን እቆርጣለሁ። የልጁ ignore ይሄን ልጅ በእናትሽ ልጁ ተንከራተተ።
ወይኔ በቃ ማርያምን እኔ ምን እንደምል አላውቅም። እመቤቴን ቤዝዬ በጣም ነው የማመሰግነው የኔ ዳጣዬ። በቃ ቤዚ ቆርጥለታለሁ ብላለች። ይኸው በቃ ጆሲ አታስፈልግም። አሁን የምንፈልገው ለነጭ ወረቀት መጨረሻ
No, no, no፣ ጆሲ ይግባ፣ አስገቢ።
ጆሲ ይግባ፣ Zelle ያድርግለት። ሳሪ አው
አስገቢ። ለምን ለእጁ ይሆነዋል። ቃል ገብቶ ዘግቶበታል አይደል? ግዴታው ነው።
ሞተር እገዛለታለሁ ያለ ሰው እኮ ነው። ይግባ እንጂ ሞተር ሀገር ቤት እገዛለታለሁ ያለ ሰው ነው።
እኛን እኔ በተለይ እኔ ነኝ አይደል ውሸታም? እኔን ነው አይደል?
ሞተር ይብላ። ለሌሎች ትምህርት ይሆናል።
ብቻ እኔ ሲጀመር መች አውርቶኝ ነፂን ራሱ እኮ ጆሲ እኮ ቦልኳታል እኮ።
በቃ ጆሲ ናግባ፣ ልጁ መጥቷል። እኔ አንገትህ ላይ ነው የምቆመው። ናግባ፣ ይግባ። Commentator ኦች ይግባ እያሉ ነው። ይስጠው።
400 ብር ነው ይኸው እንትን ማለቻው። ቤዝዬ ቤዝዬ፣ እኔ ልዕልት እየሰማሽን ነው። እግዚአብሔር የልጆችሽ እናት ያርግሽ፣ ጸጋውን ያብዛልሽ። እንደው መድኃኒዓለም እኔ አንቺን አላውቅም።
ቆይ ቆይ፣ አንድ ጊዜ ሳሪ ናግባ።
ደውልላት ወይስ
ተያት ምን ታደርጋለች?
ሳሪ።
ወይ።
ይቅርታ፣ አሁን እያወራን ነበር ከሱ ጋር፣ እንትን guest ልካለው ገባለው ብሏል።
ይግባ።
እና እቺ ብሪጅስቶን የከፈተችው voice ደግሞ የዛሬ ስንት ቀን ምናምን I don't know፣ ስለ እኔ busy busy ይሆናል ልጁ ነው ያልኳት ነው ያለው።
እቺ አትመለሰው ክብር ይኖር መጀመሪያ እቺ ብላ አትናገር።
ሳሪዬ በቃ አንድ ደቂቃ ላውራ። ሳሪዬ አንድ ደቂቃ ላውራው። ጆከር አንድ ደቂቃ ፍቅጂልኝ።
ምንም ነገር ማውራት አይጠበቅብህም፣ ማውራት አይጠበቅብህም። ምክንያቱም
ብሩን ስጥ። ቆይ እንዳትነቅሉት፣ ብሩን ስጥ።
ላ ጆሲ ከሆነ ስጠው ብሩ በስ።
እሺ ሳሪዬ በቃ።
ብሩን ስጥ።
እሺ ሳሪዬ
ለምን እንደዛ አይነት እጣ የሰውን ልጅ ጉሮሮ እየዘጋችሁ ሜዲያ ላይ የምጥሉት እንደናንተ አይነት ወንድ ነው። ካልቻልክ እንደ ጆከር አችልም ታስተባብርለታለህ የምታውቀው ሰው። ከቻልክ ደግሞ ቃል የምገባውን ነገር መስጠት ግዴታ ነው።
Brother በቃ እሺ፣ እኔ እዚህ ቤት አሁን ላውራህ እኮ ስላልቻልኩ ነው brother፣ አልችልም ላውራህ በቃ Sorry በቃ እሺ፣ sorry Sorry brother።
ሌላ ቤትም ቢሆን ምንም አታመጣም። እኔ ባናትህ ነው። ምን
በቃ ጆስዬ sorry ተቀብለናል።
በቃ ይቅርታ፣
Zelle ልስጥህ ጆስዬ።
በቃ sorry።
Zelle ነው ምንድን ነው የምትፈልገው?
ሳሪ አንዴ እየመጣ ነው ልጁ። እሺ የሚለውን እንድታቂ እውነታውን እንድታቂ ስለፈለግኩ ነው።
ሳሪዬ እኔን አውጪኝና ሙኒትን አስገቢያት።
እውነታውን እንድታቂ ስለፈለግኩ ነው።
አሁን እኮ ይሄ ህዝብ የሚጠይቅ ይሄ ህዝብ የሚጠይቅ ለምን መሰለህ?
ሳሪ ኧረ Brother በስመ አብ አንተ ምን ሆነህ ነው እንዴ?
ሌላ ሰው
ሰው አታከብርም እንዴ?
ቆይ እሺ፣ እንዳንተ አይነት ወንድማ ቆይ ወንድሜ አዳምጠህ
ምን moderator ስላለ በቃ ፍንዳታ ነው እንጂ ኧረ ምን አይነት ሰው ነው እናታችሁ? ኧረ brother ፍታኝ በቃ ሳሪ ጋር ነኝ ያወራሁት። በኡራኤል ፍታኝ፣ በቅዱስ ኡራኤል በቃ አታውራኝ።
መልስ ብሩን ስጥ ነው ያለህ።
ሙኒት ነይ።
አልሰጠውም። ምንድን ነው አንተ?
አትሰጠውም?
አዎ brother በቃ ተወኝ፣ በኡራኤል ተወኝ።
የት አባ እንዳንተ አይነት ወንድምም አይኖረኝም። ሂዱጣ ተቆርጦለታል። በቃ።
በቃ ትኬቱ ተቆርጦለታል። አሁን እንትን የሚለው የሊሴ ፓሲ ነው። ልጁ ይምጣ፣ ልጁ ይምጣ ና።
ባለጌ ባለጌዎች ናችሁ እናቴ።
በቃ ልጁ ይምጣና የሊሴ ፓሲ 400 ድራም ነው ምናምን ነው። ይምጣና እንትን ይበል ካላስ።
በኡስማንም ዙሪያ እንደዚህ ተፈጥሯል አይደል? በቃ የሆነ ጊዜ ላይ
እንዴ መታው ተሰብስበው አገር ቀልጦ አይደለ እንዴ? እኔ ቤት ውስጥ 6000 ሰው ተሰብስበው ኡስማንን እኛ እናግዛለን ብለው እሺ ብለው
በዛው የጠፉት።
እንዴ በዛው ጠፍቶ አይደለ እንዴ? መሲ ብርጅስቶን ከየቦታው ለቅማ እንትን ያለችው ምን አስበህ ነው? የሉም እኮ።
ስለዚህ እንደዚህ አይነት ሰዎች መማሪያ ለሌላው ትምህርት መሆን አለባቸው። እንደዚህ እርዳታ እንሰጣለን ብለው ቃል ሚጋ አስገባ ብላችሁ መያዝ አለባችሁ እናንተ።
ይኸውልህ ጆከር ጆሲና ልጁ እኮ የአንድ ሰፈር ልጆች ናቸው። ከይቅርታ ጋር ይተዋወቅ። እኛ እኮ ጆሲ እኮ ያውቀሃል እኮ አይደለም ያለው። እኔ live ላይ ይዤው ስመጣ ጆሲ አጋጣሚ እንትን ላይ ነበረ፣ guest ላይ ነበረ። አውቀዋለሁ አለ። እኔ ረዳዋለሁ አግዘዋለሁ ሲል ከህዝብ መሰብሰብ አይጠበቅብም። እሺ ምን ተሰለም እሺ።
ሌላው እኮ እንዳይረዳው አደረገው። በቃ ሰው ሰብሰብ ካለ follow follow ነው የምትሉት። ምን ያደርግላችኋል follow guys? አንተ ነገር በጣም ይገርማል።